Let's go.
ድንግል መሆኑን የምታውቁበት የመጀመሪያ መንገድ ቶሎ ከጨረሰ ነው። ማነው እንደዚህ ወንድ ድንግል
How, bro? Just listen, just listen.
መሆኑን የምታውቁበት የመጀመሪያ መንገድ ቶሎ ከጨረሰ ነው። ማነው እንደዛ ብሎ የነገራችሁ? እውነት ነው። የመጀመሪያ ጊዜ ግንኙነት አንድ ወንድ ሲያደርግ ቶሎ መጨረስ ሊኖረው ይችላል። የመጀመሪያ ጊዜ ባይኖር ራሱ በፊት ግንኙነት ካደረገበት በጣም ረጅም ጊዜ ቆይቶ ግንኙነት ካደረገ የቶሎ መጨረስ ችግር ይፈጠርበታል ማለት ነው። ግን አንድ ወንድ
This is hard፣ ለመቀበል ራሱ ይከብዳል። Guys፣ ምንድን የምትለው? I don't know, just listen. We don't know why. I'm confused, bro.
ቶሎ ጨረሰ ማለት ከዚህ በፊት experience የለውም ወይም ድንግል ነው ማለት አይደለም።
How?
በጣም experience ያለው፣ ብዙ አይነት ግንኙነት የሚያደርጉ ወንዶች ራሳቸው ቶሎ መጨረስ ሊያጋጥማቸው ይችላል። ሆርሞኖች ሊዛቡ
እንዴት ሊሆን ይችላል? እኔ አላወራም። No way, just move.
ይችላሉ። ነርቭ ላይ ያሉ ችግሮች ሊፈጠሩ ይችላሉ። Psychological ላይ ያሉ ነገሮች ሊፈጠሩ ይችላሉ። እና ቶሎ መጨረስ የሆርሞናት እና የነርቭ መዛባት ችግሮች ሊሆኑ ይችላሉ እንጂ የድንግልና ወይም experience የለውም የሚባልበት ምልክት አይደለም። ማንኛውም አይነት የቶሎ መጨረስ፣ የብልት አለመቆም ችግርና ሌሎች ነገሮች እያስቸገራችሁ ከሆነ bio ላይ ባሉት
ምን ያስቸግረው አለ። እሺ፣ ሌላም ማለት ሌላም እንያ እስቲ። Let's go.
ግብረ ስጋ ግንኙነት ለወንዶች ሁለቴና ሶስቴ በሳምንት ያስፈልጋል ብዬ በተናገርኩት ቪዲዮ ላይ ግንኙነት ማናደርግስ ምን አይነት
ማለት እንሙት ነው በግልጽ። ገደሉን እኮ።
ችግር ይፈጠርብናል ብላችሁ ብዙ ጥያቄዎች ጠይቃችሁኛል። ብዙ አይነት መላምቶች አሉ። አንድ ወንድ ግንኙነት ካላደረገ፣ ብልቱን ካልተጠቀመበት የብልት አለመቆም ችግር ያጋጥመዋል። ስለዚህ ቶሎ ቶሎ ግንኙነት ማድረግ አለበት ይባላል። የብልት አለመቆም ችግር የሚከሰተው
How? እንዴት? ለምን bro? The fuck?
ደም ስር ላይ፣ ነርቭ ላይ፣ ሆርሞን ላይ እና ስኳርና ኮሌስትሮል ካለ እና ማንኛውም ብልት አካባቢ ያሉትን ነገሮች የሚዘጋ ነገር ካለ እንጂ ከግንኙነት መታቀብ የብልት አለመቆም ችግር አያመጣም። ሁለተኛ ቶሎ መጨረስ ያመጣል ይባላል። ብዙ ጊዜ አንድ ወንድ ከግንኙነት ሲታቀብ የመጀመሪያ ዙር ግንኙነቱ ላይ ቶሎ መጨረስ
How she know, bro?
ሊኖረው ይችላል። ዘር ፈሳሽ ይጠራቀማል። ነርቮች በጣም excited ናቸው። ጭንቅላት እንደገና reset አድርጎ ሲነሳ ቶሎ መጨረስ ሊያጋጥመው ይችላል። ግን ያንን ነገር ከመጀመሪያ ዙር በኋላ የሚደገም አይደለም። ሶስተኛ ደግሞ prostate cancer ያጋልጣል ይባላል።
ምን?
የተነሳው ሃርቫርድ ውስጥ በተሰራ
እስከዚህም ያደርሳል guys? No way። እውነቷን ነው የምትናገረው guys። እስቲ የሆነ ነገር የምታውቁት ነገር ካለ comment ላይ። How?
Research 21 ጊዜ በወር የጨረሰና አራትና ሰባት ጊዜ የጨረሱ ወንዶች ሲፎካከሩ 21 ጊዜ የጨረሱት ወንዶች ለ prostate cancer ያላቸው risk በጣም ዝቅተኛ ነው ተብሎ ተነግሮ ነው። ግን ያንን ነገር ማንኛውም አይነት ሌሎች international የተባሉ research እንትኖች ደግመው ማረጋገጥ ያቃታቸው ነገር ነው። ነገር ግን American Cancer Society ብዙ አይነት international research ኦችን ካየ በኋላ
Yo, this is hard, bro.
የዘር ፈሳሽ አለማፍሰስ የሚባለውን ነገር ለ prostate cancer እንደሚያጋልጥ ምክንያት አድርጎ አላስቀመጠውም። ቶሎ ቶሎ ግንኙነት አለማድረግ ለስንፈተ ወሲብ የሚመስሉ ችግሮችና ለ prostate cancer ያጋልጠናል ብላችሁ በግለ ወሲብ እና በሴጋ መምታት ውስጥ የገባችሁ ወንዶች አላችሁ።
I'll see you next time. Bye.